በእጅጉ የተከበራችሁና የተወደዳችሁ ኢትዮጵያውያን ወዳጆቻችን እንደምን ሰነበታችሁ? ይህ ኢትዮጵ ቲዩብ ነው። በዛሬው መርሃ ግብራችን በብዙዎች ሕሊና ውስጥ የሚመላለስ ጥያቄ ላይ ትኩረት አድርገናል። ብዙዎች የዓለምን ከጊዜ ወደ ጊዜ በኃጢአት እየረከሰች መሄዷን፣ በሰዎች መካከል ፍቅር ጠፍቶ አሰቃቂ የግድያ ወንጀሎችን፣ ጦርነትን፣ መፈናቀልን፣ ስርቆትን፣ ዝሙትን፣ ጥግ ያጣ ክፋትንና ሌሎችንም መጥፎ ነገሮች ሲመለከቱ ይህ ሁሉ እየሆነ ያለው በሰይጣን ምክንያት እንደሆነ ያስባሉ። ቀጥለውም ሰይጣን የሰው ልጆችን ሕይወት እንደዚህ ሲያበላሸው እግዚአብሔር ሰይጣንን ለምን አላጠፋው ብለው ይጠይቃሉ። ግን እግዚአብሔር ሰይጣንን ለምን አላጠፋውም? የዛሬ መርሃ ግብራችን እዚህ ላይ ትኩረቱን ያደርጋል። አብራችሁን ቆዩ። ፍጥረታትን ካለመኖር ወደ መኖር ያመጣ ኃያል እግዚአብሔርን ዲያብሎስ በተቃወመ ጊዜ ስለ ድፍረቱ እንዴት ከመኖር ወደ አለመኖር እንዳላመጣውና ፈጥኖ እንዳላጠፋው ስናስብ የፈጣሪን ቸርነት እናደንቃለን። ለፈጠራቸው በጎ ፍጥረታት ሁሉ መጥፊያ ምክንያት የሚሆን ሰይጣንን እንዴት የክፉ ነገር ጠላት የሆነው እግዚአብሔር ፈጥኖ እንዳላስወገደው ስንመረምር ሕሊናን ሁሉ የሚያልፍ የፈጣሪን ትዕግስቱንና ለፍጥረቱም ያለውን መልካም ሐሳብ እንረዳለን። ብዙዎች ለፍጡራን በተለይም ለሰው ልጆች ጥፋት የመጀመሪያ ተጠያቂው ሰይጣን በመሆኑ ለምን እግዚአብሔር እሱን አያጠፋውም? ገና በጥንተ ፍጥረት እኔ አምላክ ነኝ ብሎ በካደበት ዕለት ወዲያውኑ ለምን አላጠፋውም? በማለት ይጠይቃሉ። ሳጥናኤል በትዕቢት እኔ ነኝ ፈጣሪያችሁ ባለ ጊዜ ሁሉም መላእክት ይህን ክደቱን ይሰሙና መልስንም ይሹ ነበረ። እግዚአብሔርም እንዲህ ያለውን የሰይጣን ክህደት ራሱን ወይም እውነትን በመግለጽ ሳይሆን ሰይጣንን በማጥፋት ቢመልስ ኖሮ በሌሎች መላእክት ዘንድ ምን አይነት ሕሊና ወይም ሐሳብ የሚኖር ይመስለናል? እግዚአብሔርን አትቃወሙ አለበለዚያ ትጠፋላችሁ የሚል አቋም ሊኖራቸው እንደሚችል ትጠራጠራላችሁ? ከዚያም በኋላ መላእክት እግዚአብሔርን ሲያመሰግኑ እና ሲያመልኩም ከፍቅሩ የተነሳ ሳይሆን በፍርሃትና ቢያጠፋኝስ ከሚል ስጋት በመነሳት ይሆናል። ይህን አይነት አመለካከት ብቻ ጥግ ባደረገ ዓላማ የሚቀርብ ምስጋናም ሆነ አምልኮ ደግሞ ረቂቁን ሐሳብ በሚመረምር በእግዚአብሔር ዘንድ ፈጽሞ የተጠላ ነው። በመሆኑም ሰይጣን ለፈጸመው ክህደት አምላካችን መልሱን የከሃዲውን ሕልውና ማጥፋት አላደረገውም። ይልቁንም በየዘመናቱ የሚነሱ የዲያብሎስ የግብር ልጆች መናፍቃን እውነቱን ገልጦ ማስረዳት ቢሳነው ሐሰተኛውን ከነስህተቱ አጠፋው ብለው እንዳያሙት በስተ ምስራቅ በኩል ለመላእክት እውቀት የሚሆን የብርሃንን ጎርፍ በማፍሰስ እውነተኛ አምላክነቱን ገልጦላቸው እንዲረዱት አደረገ እንጂ። ሌላው ለሰው ልጆች ሁሉ ጥፋት ቀዳሚ ተጠያቂ ሰይጣን እንደሆነ እሙን ነው። ነገር ግን ስለዚህ ምክንያት ይጥፋ ማለት ብዙ ነገሮችን ባለማገናዘብ የሚሰጥ ጎዶሎ መፍትሄ ነው። እግዚአብሔር የነጻነት አምላክ ነው። የሰውም ነጻነት የሚገለጠው ፈልጎ በሚያዘነብልባቸውና በሚመርጣቸው ነጻ ምርጫዎቹ ነው። ምርጫዎቹም እንደ ሰውየው ማንነት ወይ ጥሩ ወይ መጥፎ ሆነው ሊለያዩ ይችላሉ። መልካሙን መርጠው በበጎ ጎዳና የሚሄዱ እንዳሉ ሁሉ ክፉውን መርጠው በጠመመ መንገድ የሚነግዱትንም ስንመለከት የእግዚአብሔርን የነጻነት አምላክነትና ነጻ የመሆንን ነገር የበለጠ እንድንረዳ ያደርገናል። ታዲያ እግዚአብሔር የዚህ ነጻነት ለጋሽ ነው ካልን ሰይጣንን በማስወገድ ምንም አይነት የስህተት ምክንያት እንዳይኖር ማድረግ፣ የሰው ልጅ የመሳሳት ነጻነቱን መንፈግ ወይም መንሳት አይደለምን? እንዲህ ካደረገ ደግሞ የነጻነት አምላክ መባሉ ወዴት አለ? ስለዚህ ይህ አስተሳሰብ እግዚአብሔር የነጻነት አምላክ መሆኑን ያላገናዘበ ነውና ተቀባይነት አይኖረውም። ሌሎችን በክፉ መርዙ የሚጎዳ እባብን ያገኘ አንድ ጠቢብ ባለመድኃኒት ጎጂ መርዙን ከእባቡ በማውጣት ለፈውስ የሚሆን ሌላ መድኃኒት እንደሚቀምም፣ እግዚአብሔርም ቢጥል የሚጎዳ የሰይጣንን ፈተና ምክንያት በማድረግ በፈተና ውስጥ መጠጊያ የሚሆነንን ትዕግስቱንና መንፈሳዊ ጸጋውን ሰጥቶን ወደ ተሻለው ሰማያዊ ክብር እንድንሸጋገር ያደርገናል። በተጋድሎ ጸንተው ለኖሩት አበው ሰይጣን ባደረሰባቸውና እነርሱም ድል በነሱት በእያንዳንዱ ፈተና ልክ የማይነገር ዋጋን ስለሚያድላቸው ይህን ጸጋቸውን የሚያይ ዲያብሎስ ምነው ቀድሞውኑ ባልፈተንኳቸው ኖሮ እያለ እንዲበሳጭ ያደርገዋል። በመሆኑም በእርሱ መኖር ይህን ያህል የምንጠቀም ከሆነ ቢኖር ምን ከፋን?